ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ነው ያላችሁት። ፕሮግራሙ ፉትቦል ካፌ ነው። ቀደም ሲል የማንቸስተር ሲቲን ክስ ጉዳይ በተመለከተ ሰፋ ያለ ጊዜ ወስደን አነሳን፣ ክሱ ምን ሊመስል እንደሚችል። ሌላኛውን ጉዳይ እንመልከት። የሻምፒየንስ ሊግ ምሽት ዛሬ ይመለሳል። ይህንን ጉዳይ እናንሳ። ስድስት ጨዋታዎች ይደረጋሉና ማክሰኞ፣ ሮብ፣ ሐሙስ የሚደረጉ ጨዋታዎች ናቸው። በአዲሱ format የሚደረገው ጨዋታ ዛሬ ይጀምራል። በርካታ ትውስታ ያላቸው ጨዋታዎች ይደረጋሉ። ከነዛ ውስጥ አንዱ ሊቨርፑል ከኤሲ ሚላን የሚያደርጉት ጨዋታ ነው። ሊቨርፑል ከሜዳው ውጪ ተጉዞ ነው ይህንን ጨዋታ የሚያደርገው። ሁልጊዜም ስለ ሁለቱ ክለቦች ካነሳን ግን ስለ 2005ቱ ጨዋታ እናስታውሳለን አይደል? ይህንን ጉዳይ እንመልከት።
አዎ፣ ልክ ነው። 20 አመት ሊሆነው ነው። 19 አመት ከምናምን ሆኖታል አሁን። ስለዚህ ረጅም ጊዜ የሆነው ነው። ግን በቃ ፍጹም የማይረሳ፣ ከጨዋታ በላይ የሆነ ጨዋታ፣ የእግር ኳስ ተአምር የታየበት ነው። አንድ ሰው ሁልጊዜ ያስገርመኛል፣ ስለ ሁለት የማይረሱ የቻምፒየንስ ሊግ የፍጻሜ ጨዋታዎች የሚባሉት በነበራቸው ድራማዊ ባህሪ የተነሳ የ1999 የቻምፒየንስ ሊግ የፍጻሜ ጨዋታ ማንቸስተር ዩናይትድ ባየር ሙኒክን በእንደዚህ አይነት ድራማዊ ፍጻሜ ባሸነፈበት ጨዋታ እና የ2005ቱ የኤሲ ሚላን ሊቨርፑል ጨዋታ፣ ሁለቱ የካምፕ ናውና የኢስታንቡል ጨዋታዎች ፍጹም የማይዘነጉ የሚባሉ ሁለት የቻምፒየንስ ሊግ ጨዋታዎች ናቸውና ሁለቱም ጨዋታዎች ላይ ግን አንድ ሰው ተሰልፏል። ያፕ ስታም 1999 ላይ የማንቸስተር ዩናይትድ ተጫዋች ሆኖ 2005 ላይ የኤሲ ሚላን ተጫዋች ሆኖ በአንደኛው ላይ በዛ ድራማዊ ሁነት ታሪክ ያደላችለት ሰው ነው። በሌላኛው ደግሞ ያልተሳካለት ነው። ግን በሁለቱም እነዚህን ሁለት ጨዋታዎች ለመተረክ ትክክለኛው ሰው ነው ማለት ነው። በቃ በጣም ያስገርመኛል የእሱ በእንደዚህ አይነት የማይረሱ ሁለት የፍጻሜ ጨዋታዎች ላይ መጫወት። የምንጊዜም የቻምፒየንስ ሊግ የማይረሳው የፍጻሜ ጨዋታ ነው ወይ የሚል ጥያቄ ይቀርባል። ብዙ ጊዜ አዎ ነው የሚሰጠው ምላሽ። ግን ለምሳሌ እንደምትደግፊበት እንዳንቺ ወገንተኝነት የሚወሰን ነው። ለምሳሌ የቼልሲ ደጋፊዎች የ2012ቱን የቻምፒየንስ ሊግ ፍጻሜ የሚተካከል የለም ሊሉ ይችላሉ። ምክንያቱም ሻምፒዮን የሆኑበት ስለሆነ፣ ሻምፒዮን የሆኑበት መንገድ የራሱ ድራማዊ ባህሪ ስለነበር። የሪያል ማድሪድ ደጋፊዎች እንኳን ለመምረጥም ይቸግራቸዋል ካለፉት 11 season ኦች በስድስቱ ሻምፒዮን ስለሆኑ። ግን በታሪክ አንድ ቡድን ራሱ ያሸነፈበትን ውድድር በተለየ ናፍቆት ቢያነሳ እረዳለሁ። ይሄኛው ግን በአብዛኛው በ script ኡም፣ በተዋንያኑም፣ በምንድነው በሁኔቱ፣ በ epilogue ኡም፣ በሁሉም ነገር በጣም የተለየ፣ የሆሊውድ የታወቀ ዳይሬክተር direct ሊያደርገው የሚቸግረው አይነት ጨዋታ ነው የኢስታንቡል የ2005 ጨዋታ። ሁለት ታላላቅ ቡድኖች ናቸው፣ ሊቨርፑል እና ኤሲ ሚላን። ሁለት የአውሮፓ እግር ኳስ royalties የሚባሉ፣ ቻምፒየንስ ሊግን ደጋግመው ያሸነፉ ናቸው። ግን የኤሲ ሚላን ምናልባት በዛ 10 ዓመት ውስጥ በጣም ስኬታማው የቻምፒየንስ ሊግ ቡድን ሊሆን ይችላል። 2003 እና 2007ም ስላሸነፈ፣ ግን ደግሞ 2005 ላይ ለፍጻሜ ደርሷል። መደበኛ የቻምፒየንስ ሊግ የግማሽ ፍጻሜ ቡድን ነበር። አንቼሎቲ ነበሩ አሰልጣኞቹ፣ ግን ተጫዋቾቹ በጣም ትልልቅ ስም የነበራቸው ናቸው። ስለዚህ ወቅቱ የሚላን የታላቅነት ጊዜ ነበር። ለሊቨርፑል ግን እንደዛ አልነበረም። በ2003-4 እና በ2004-5 ከቻምፒየንስ ሊግ ስፍራ በሊጉ ከቻምፒየንስ ሊግ ስፍራ ውጪ ሆኖ ያጠናቀቀበት ጊዜ ነበር። በሀገሩም እየቀናው አልነበረም። ቻምፒየንስ ሊግ ፍጻሜ ሲደርስ እንኳን ከሀይስሉ ፍጻሜ ከ1985ቱ የቤልጅየም የቻምፒየንስ ሊግ ፍጻሜ በኋላ ከዩቬንቱስ ጋር የተጫወቱበት፣ በኋላ በስቴዲየም ውስጥ በደረሰው አደጋ ምክንያት የእንግሊዝ ክለቦች ከሁሉም የአውሮፓ ውድድሮች ለ5 ዓመት የታገዱበት ያ ጨዋታ የመጨረሻው ሊቨርፑል በቻምፒየንስ ሊግ ፍጻሜ ያደረገው ጨዋታ ነበር። የራፋኤል ቤኒቴዝ የመጀመሪያው የውድድር ዘመን ነው። ሚላን ግን ከ2 ዓመት በፊት የቻምፒየንስ ሊግ አሸናፊ ነበር። ከጨዋታው መጀመር አስቀድሞም ብዙ ግምት ለሚላን ማድላቱ፣ ሚላን በወቅቱ ከአንድ ዓመት በፊት የስኩዴቶ አሸናፊ ነበር። በዛ ዓመት ዩቬንቱስ ሻምፒዮን ቢሆንም፣ ስለዚህ በሀገር ውስጥም በአውሮፓ ውድድሮችም እየተሳካለት የነበረ ነው። በፍጻሜው ጨዋታ ላይ የተጫዋቾቹን ስም፣ የሁለቱም ቡድኖች line-up ብቻ በማወዳደር ለምን ግምቶች ለሚላን እንደዛ አብዝተው እንዳደሉ መናገር ይቻላል። ዲዳ፣ ኔልሰን ዲዳ ነበር ግብ ጠባቂያቸው። ካፉና ማልዲኒ ሁለቱ የመስመር ተከላካዮች ናቸው። መሀል ላይ ያፕ ስታምና አሌሳንድሮ ኔስታ አሉ። አማካዮቻቸው ጄናሮ ጋቱሶ፣ አንድሪያ ፒርሎ፣ ክላረንስ ሲዶርፍ፣ ሪካርዶ ካካ ናቸው። ከፊት ደግሞ ኤርናን ክሬስፖ እና በእሱ ተጣማሪነት የተሰለፈው የወቅቱ የባሎንዶር አሸናፊ የነበረው አንድሪ ሼፍቼንኮ ነው የነበሩት። በሊቨርፑል በኩል 4-3-1-2 ነበር የካርሎ አንቼሎቲ ቡድን።
4-4-1-1 ነበር። ከራፋኤል ቤኒቴዝ የጥንቃቄ እግር ኳስ መውደድ አንጻር በጣም የሚያጠቃ የመጀመሪያ 11 ነው የመረጡት። የመጀመሪያ አጋማሽ ላይ ቡድናቸው እንደዛ ለመፈረካከሱም ዋናው ምክንያት እሱ ሊሆን ይችላል። ግን ግብ ጠባቂያቸው ጀርዚ ዱዴክ ነበር። ሁለቱ fullback ኦቻቸው ስቲቭ ፊናንና ጄሚ ትራኦሬ ነው የነበሩት። ጄሚ ካራገርና ሳሚ ሁፒያ የመሀል ተከላካዮች ነበሩ። አሁን ከሚላን ጋር ማነጻጸር ነው። ሉዊስ ጋርሲያ፣ ስቲቨን ጄራርድ፣ ሻቢ አሎንሶ፣ ጆርን አርን ሪሰን ወደፊት ጠጋ አድርገው የተጠቀሙበት fullback ነው በመደበኛ ቦታው ግን ጄሚ ትራኦሬን ስለተጠቀሙ በግራ ተከላካይነት ጆርን አርን ሪሰ የሊቨርፑል የመጨረሻ ጨዋታው ነው። ይሄ ኖርዌይ በጠንካራ ምቶቹ የምናስታውሰው የግራ ተከላካይ። ከአጥቂ ጀርባ ሀሪ ኪውል፣ ዋናው አጥቂ ሚላን ባሮሽ ሆነው ነበር የተጫወቱት እና በጣም የማይመጣጠን lineup ነው። እንዲያውም አንዳንድ ሰዎች ውድድሩ እየተደረገ በነበረበት ጊዜ ሊቨርፑል የሚያሸንፍ ከሆነ በጣም ደካማ ስብስብ ይዞ ቻምፒየንስ ሊግ ያሸነፈው ቡድን ተብሎ ታሪክ ሊያስታውሰው ይችላል ሁሉ ይሉ ነበር። የመጀመሪያ አጋማሽ lineup ኡን የሚመስል፣ በሁለቱ ቡድኖች መካከል ያለውን የጥራት ልዩነት የሚያሳይ ብልጫ ሚላን የአንቼሎቲ ቡድን ነበረው። ገና የመጀመሪያው ጎል ሲቆጠር ፓውሎ ማልዲኒ የሚላን አምበል ነበር ከቅጣት ምት፣ ከአንድሪያ ፔርሎ ቅጣት ምት የመጣውን ኳስ ጎል ያደረገው። ከዛ በኋላ አንድሬ ሼፍቼንኮ በጨዋታው ላይ የመሰለፉ ነገር በአንዳንድ ሰዎች በኩል ክርክር ቀርቦበት የነበረው ኤርናን ክሬስፖ ላስቆጠረው ሁለተኛ ጎል 38ኛው ደቂቃ ላይ ኳሱን ያቀበለው ሼቫ ነበር። ግን ዮን ዳል ቶማሰን እና ፊሊፖ ኢንዛጊ ተጠባባቂ ወንበር ላይ ስለነበሩ ሰዎች ከሱ የበለጠ የተሻለ season አሳልፈዋል የሚል ክርክር ነበራቸው። የክሬስፖ መሰለፍ ያልተዋጠላቸው ሰዎች ስለነበሩ ኤርናን ክሬስፖ ከቼልሲ ነው በውሰት ተሰጥቶ እዛ በዚያ ውድድር ዘመን ይጫወት የነበረው። ከዛ እረፍት ከመውጣታቸው በፊት ደግሞ የሚደንቅ pass፣ እኔ ምናልባት በእግር ኳስ አራት አምስት ምርጥ assist ኦች ጥራ ብባል አንዱ ምጠራው ያንን ሚላን ሊቨርፑል ላይ ሶስተኛውን ጎል ሲያስቆጠር ሪኪ ካካ ለኤርናን ክሬስፖ አጨራረሱም በጣም የተለየ ነው። ቴክኒኩ ግን pass ኡ በተለይ በጣም የሚያስደንቅ ነው። ማልረሳቸው assist ኦች አሉ። ለምሳሌ ዴኒስ ቤርካምፕ assist፣ አርሰናል ከዩቬንቱስ ለፍሬዲ ዩምበርግ የሰጠው ኳስ በጣም famous assist ነው። ግን ይሄኛውም ልክ እንደዛ በጣም አስደናቂ፣ በየትኛውም ውድድር ካየኋቸው የሚያስደንቁ pass ኦች አንደኛው የካካ የሀይሉ ጫፍ ላይ የነበረበት ጊዜ ነው። ደግሞ ካካ ያን ጊዜ 3-0 ነበር። ስለዚህ የሚቀለበስ አይመስልም። አሁን እረፍት ሰዓት ላይ ምን ሆነ የሚለውን በተመለከተ የሊቨርፑል ተጫዋቾች የኤሲ ሚላን ተጫዋቾች ገና 45 ደቂቃ እየቀረ ሻምፒዮን እንደሆኑ ሆነው ሲጨፍሩ ሰምተናል የሚሉ አሉ። አንዳንድ ለምሳሌ ያፕ ስታም አንቼሎቲ በተለይ የሚላን ተጫዋቾች እንዳይዘናጉ ይፈሩ ስለነበር ሊቨርፑል ማነው እኛ በመጀመሪያ አጋማሽ ሶስት ጎል እንዳስቆጠርን እነሱ በሌላ አጋማሽ ሶስት ጎል ማስቆጠር ይችላሉ፣ በፍጹም እንዳታሳንሷቸው ብለው ከትኩረታችን እንዳንዘናጋ ለማሳሰብ ይጥሩ ነበር የሚል ምክር ይሰጧቸው እንደነበር አንቼሎቲ እንዳልተዘናጉ ይጠቅሳሉ። ግን የሊቨርፑል ደጋፊዎች passion ያስገርማል። ቡድናቸው 3-0 የተመራ ነው። ከዛ ቡድኔ ይመለሳል ብሎ ማመን በጣም አስቸጋሪ ነው። ሊቨርፑል ተመልሶ ይህን ጨዋታ ያሸንፋል ብሎ ስላመኑ አይመስለኝም የሊቨርፑል ደጋፊዎች የሚዘምሩት። ሊቨርፑል የነሱ ስለሆነ ነው የሚዘምሩት። አላቆሙም ነበር። "You'll never walk alone" ይዘመር ነበር። የሚላን ደጋፊዎች ግን እንግዲህ የሚላን ተጫዋቾች አሸንፈናል የሚል መኮፈስ ከነበራቸው የሚላን ደጋፊዎች በተለይ ብሶባቸው ነበር። "Tutti a casa፣ ወደ ቤት ሂዱ እንጂ፣ tutti a casa alè፣ ወደ ቤት ሂዱ" እያሉ የሊቨርፑል ደጋፊዎች ላይ ያሾፉ ነበር። ሁለተኛው አጋማሽ እንደተጀመረም የመጀመሪያም ስኔ በእግር ኳስ የመጨረሻው illogical ምለው ጨዋታ ይሄኛው ነው። በ logic ልታብራሪው ማለት የ6 ደቂቃ ተአምር የጨዋታው መልክ የቀየረበት ነው። ሊቨርፑል ከ52ኛው እስከ 58ኛው ደቂቃ ድረስ ሶስት ጎል ያስቆጠረበት እና ድንገት 3-3 የሆነበት ነው። ሁለተኛው አጋማሽ እንደተጀመረም የመጀመሪያዎቹ 5 ደቂቃዎች ላይ እንዲሁም ሚላን ብሶበት የተመለሰ ይመስል ለአራተኛም ጎል ተቃርቦ ነበር። ግን ያቺ የስቲቨን ጄራርድ የመጀመሪያ ጎል ስትቆጠር እንግዲህ አሁን ራፋኤል ቤኔቴዝ መልበሻ ክፍል ላይ ምን አደረጉ? እሳቸው የሚናገሩት ታምን ነበር ወይ ለተጫዋቾች ነግሬያቸዋለሁ። በቃ አሁን ደጋፊዎቻችንን አስቧቸው፣ ሰሟቸዋላችሁ ወይ? ስለ ሊቨርፑል እየዘመሩ ነው። በዛ spirit እንድትጫወቱ ነው የምፈልገው። ስለ ውጤት አልልም። አሁን ሁለተኛው አጋማሽ የሚጀምረው 0-0 ነው። አንድ ጎል ለማስቆጠር ተጫወቱ፣ እሱ ይበቃኛል። እንደዛ ነበር የሳቸው እንትን። አብቅቷል። የመጀመሪያው አጋማሽ ታሪክ ነው።
እና ብዙ motivational ነበሩ ማለት አይቻልም። ብዙ በ motivation ም የሚያምኑ አይመስሉም። የበለጠ technocratic ነገር ናቸው ራፋ ቤኒቴዝ። እንዲያውም የጨዋታ ዝግጅትን ዝርዝር በተመለከተ ፈርቀዳጅ የሚባሉ አሰልጣኝ ናቸው። ግን በአብዛኛው በ rationality የሚያምኑ ናቸው እንጂ በ emotion ብዙ የሚወሰዱ አይነት አሰልጣኝ አይደሉም። ደስታቸውን ሁሉ ሲገልጹ ነው አይቻቸው አላውቅም። ቡድናቸው ጎል ካስቆጠረ የማይረሱ ድሎችን በዛ season በተለይ ቻምፒየንስ ሊግ ፍጻሜ የደረሱበት መንገድ ሁሉ እኮ የሚያስገርም ከኦሊምፒያኮሱ ጨዋታ ጀምሮ፣ እንዲያውም የቻምፒየንስ ሊግ ቅድመ ማጣሪያ ላይ ካገኙት ከመጀመሪያው ቡድን ጀምሮ እስከ ሚላን ጨዋታ ድረስ ሁሉ የሊቨርፑል የዛ የውድድር ዘመን ጉዞ በአጠቃላይ የፍጻሜው ጨዋታ ብቻ ሳይሆን የሚያስገርም ነው። ግን በዛ ውስጥ ሁሉ ተመሳሳይ ገጽታ ነው የሚያሳዩት። በውስጤ እደሰታለሁ ይላሉ፣ ግን መደሰታቸውን አታውቂም ቢያንስ ከውጭ በሚታየው ነገር። ግን ታክቲካዊ ለውጥም አለ። ሁለት ተጫዋቾች ቀይረው አስገብተዋል። በተለይ ቁልፍ የሚለው ስቲቨን ጄራርድ የእሱ የራሱ የግለ ታሪክ መጽሐፍ ላይ የዲዲ ሃማን ተቀይሮ መግባት፣ የዲትማር ሃማን ተቀይሮ መግባት ነው። አንድ በቅርብ ጊዜ ኦቨርላፕ ላይ ቀርበው ነበር ራሳቸው ራፋ ቤኒቴዝ እና ያኔ ሲመጡ እንግሊዘኛቸው አሁን እንደሚናገሩት የጠራ ስላልነበር ተጫዋቾችን ቀይረው ሲያስወጡ እንትና ትወጣለህ ብለው diplomatic በሆነ መንገድ አይደለም የሚያብራሩት፣ እንትና ወደ ሻወር ነው የሚሉት አሉ። እና ጄሚ ትራኦሬን "ጄሚ ትራኦሬ to the shower" ብለው አስወጥተውታል ጄሚ ትራኦሬን። እና በተለይ ዲትማር ሀማን መግባት ግን ቁልፍ ነበር። በኋላ ከስቲቨን ጀራርድ ያቺ የሊቨርፑል ተስፋን ካለመለመች ጎል በኋላ ደግሞ ቭላዲሚር ስሚሰር ተቀይሮ ከገቡት መካከል አንደኛው ይሄ ቼካዊ ተጫዋች ነበር። ከሳጥን ውጭ ሌላ ጎል አስቆጠረ። ጄናሮ ጋቱሶ ስቲቨን ጀራርድ ሌላ ጥፋት ሰራ እና የፍጹም ቅጣት ምቱን ሻቢ አሎንሶ አስቆጠረው። ዲዳ መልሶታል አይደለም። ከዛ በኋላ ነው አሎንሶ ያስቆጠረው። 3-3 ሆነ። ማኑኤል ጎንሳሌስ ይባላሉ የዛ ጨዋታ አርቢትር። 3-3 ሆኑ። ግን እስካሁን ድረስ ስለዛ ጨዋታ ያቃዠኛል የሚል አንድ ሰው አለ፣ አንድሪ ሼፍቼንኮ። አንድሪ ሼፍቼንኮ የኦልትራፎርድ ላይ የተደረገውን የ2003ቱን የቻምፒየንስ ሊግ የፍጻሜ ጨዋታ ሚላን ዩቬን ሲያሸንፍ የሚላንን የመጨረሻዋን የመለያ ምት ያስቆጠረ፣ በቻምፒየንስ ሊግ ታሪክ በጣም አሰልቺው የሚባለው ጨዋታ ማለት ነው። 0-0 ነው ያለቀው። አንቼሎቲ ሚላን፣ አሰልጣኝ የነበረው ማርቼሎ ሊፒ ዩቬንቱስ። ስለዚህ ከ2 ዓመት በፊት የቻምፒየንስ ሊግ ጨዋታ ለእሱ የጥሩ ትውስታ ነበር፣ ግን የ2005ቱ የቅዠት ነው። በተለይ ሚላን በአብዛኛው ከዛ 6 ደቂቃ በስተቀር በአብዛኛው ፍጹም dominant የነበረው ቡድን ከነዛ 6 ደቂቃዎች በስተቀር ኤሲ ሚላን። ለዚህ ነው illogical ጨዋታ ነው። በቃ አንዳንድ ጊዜ በእግር ኳስ ለካ ማትቆጣጠሪያቸው ብዙ ቅንጣቶች አሉ፣ uncontrollable variables የሚሏቸው። ከነዛ ጨዋታዎች መካከል ይሄኛው ለዚህ ጥሩ ማሳያ የሚሆን ነው። ግን 30 ደቂቃ ተጨመረ፣ 3-3 ስለነበር የ30 ደቂቃው የመጨረሻው ቅጽበት ላይ ሼቫን የመሰለ እሳት የላሰ ጎል አስቆጣሪ፣ በዲናሞ ኪየቭም ይሁን በሚላን የተዋጣለት ጎል አስቆጣሪ የማይታመን ኳስ ነው የሳተው። ዱዴክ ነው ያዳነው። ዱዴክ ራሱ ፈቅዶ ያዳነው አይመስልም። ምክንያቱም ፊቱ ላይ ነው የመታው ሁለተኛውን ኳስ ለምሳሌ። በኋላ ፈገግ አለ ተነሳና በቃ እድል እየሆነችለት እንደሆነ እንዳወቀ አይነት ጀርዚ ዱዴክ። እና ማርኮስ ካፉ የወቅቱ የሚላን የቀኝ ተከላካይ እና በቀኝ ተከላካይነት ታሪክም የምንጊዜ ምርጡ ተጫዋች ብለው ብዙ ሰዎች የሚያወድሱት ምን ይላል? በቃ በዛች ቅጽበት ሼቫ ሁለተኛውን ኳስ ሲስተው ወደ መለያ ምት እየሄድን ነበር፣ ግን የመለያ ምቱ እንደማናሸንፍ ገባኝ። ይሄ ምሽት ለእኛ አይደለም ብዬ የደመደምኩት ሼቭቼንኮን የመሰለ ትልቅ እሳት የላሰ ጎል አስቆጣሪ ያንን ኳስ ሲስት ነው ይላል። የመለያ ምቱ ያው ጨዋታው ብዙ ታሪክ ያለው ነው፣ ግን የመለያ ምቱ በተለይ አሁን ቢሆን ሰርጂኖ መጀመሪያ ላይ መታው እና በኋላ ሼፍቼንኮ ያዳነውን የፍጹም ቅጣት ምት፣ የሳተውን የፍጹም ቅጣት ምት ሰርጂኖ እንኳን ራሱን ወደ ላይ መታው። ይሄ spaghetti leg የሚሉት እንዲህ የተጥመለመለ መጣበት ጀርዚ ዱዴክ የፍጹም ቅጣት ምቱ ከመመታት ሁለተኛው ላይ 2 ሜትር ምናምን አልገባም ወደፊት። VAR ቢሆን አሁን አይፈቀድም። መስመሩን አልፎ መሀል ላይ ነው ያለው ጀርዚ ዱዴክ የሼፍቼንኮን የፍጹም ቅጣት ምት ሲያድን። እና እግር ኳስ ያለ VAR ም እንዴት እንደነበር፣ የመለያ ምቶችም ነገሮች እንዴት እንደነበሩ የሚያሳይ ነው። ስቷል በሊቨርፑል በኩል ጆርዳን ሪሰ። ግን ሚላን መጨረሻ ላይ የመጀመሪያውንና አምስተኛውን የሰርጂኖንና ሰርጂኖ ከ2 ዓመት በፊት የመጀመሪያውን ጎል ዩቬንቱስ ላይ እሱ ነበር ያስቆጠረው። ብራዚላዊ ተጫዋች ካርሎ አንቼሎቲ ቀይሮ ካስገቧቸው መካከል አንደኛው ነው። ከዛ በኋላ ምንድን ነው ከ shock after shock ይበልጣል ይባላል። After shock ይበልጥ ነበር ለሚላን፣ ምክንያቱም ጋቱሶ ለቃለዋል።
ሶስተኛው ጎል ሲቆጠር ጥፋት የሰራው እሱ ነው። በቃ ከዚህ ትዝታ ጋር ሚላን ውስጥ መቆየት አልችልም፣ ያሳድደኛል ይሄ ጨዋታ ብሎ በኋላ ያው የተለየ ታሪክ ያለው ሰው ነው ራሱ ጄናሮ ጋቱሶ እና የሚላን የወቅቱ ምክትል ፕሬዚደንት የነበሩት አድሪያኖ ጋሊያኒ ወደ ሚላን የዋንጫዎች ክፍል፣ trophy room ወደሚባለው ወስደውበት ለሰዓታት ነው የቆለፉበት። ቆልፈውበት ጠፉ። በቃ እለቃለሁ ያለ ሲያስቸግራቸው እዛ ሆኖ አሰላሰለ፣ ዋንጫዎቹንም ቆጠረ ምናልና እኒ ወደ ማንቸስተር ዩናይትድ የሮይ ኪን ተተኪ ሆኖ ይመጣል ተብሎ እኮ ይጠበቅ ነበር። በኋላ እዛ ሆኖ አንኳኩቶ በኋላ ደውሎ በቃ ሀሳብ ይቀይራሉ በሚላን ቆያለሁ ምናምን ብሎ ነው የቆየው ይላሉ። አንቼሎቲ ግን ተጫዋቾቼ ላይ በተለይ ያየሁት መዘናጋት ነው ለዚህ ያጋለጠን ብለው ይናገራሉ። በግልጽ ይህንን አልተናገሩም፣ ግን በተለይ 3-0 እየመሩ ሊቨርፑል አንድ አጋጣሚ ላይ ወደፊት ለማጥቃት ይመጣ ነበር እና ዳኛውን ሳያስፈቅድም ጨዋታውንም ሳያስቆም ጫማውን ያስር ነበር። ጨዋታውን ጨርሰነዋል ብሎ እንደሚያምን ያሳያል እና ይህንን አልወደድኩትም ይሉ ነበር። በተጫዋቾች የመዘናጋት ምክንያት የተፈጠረው ነው ያሉ። ስቲቨን ጄራርድ በተለይ የራፋኤል ቤኒቴዝን የሀሳብ ጥራት እና ታክቲካዊ እርማት ያደንቃል። የዲዲ ሀማን መግባት በተለይ ቁልፍ ነበር። የበለጠ aggressive እንድንሆን፣ የበለጠ ሚላንን እንድናጠቃ አድርጎናል የሚል አስተያየት ይሰጣል። ግን ጉዞ በሙሉ ያስገርም ነበር። ለምሳሌ እኔ አንድ የማልረሳው ጨዋታ ከኦሊምፒያኮስ ጋር ያደረጉት ጨዋታ ነው። ያ ጨዋታ የሊቨርፑል ስድስተኛ የቻምፒየንስ ሊግ የምድብ ጨዋታ ነው። ያንን ጨዋታ ያንን የግሪክ ቡድን በሁለት የጎል ልዩነት ሊቨርፑል ካላሸነፈ አያልፍም ነበር። የግድ በሁለት የጎል ልዩነት ማሸነፍ ነበረበት። ግን ያ ጨዋታ ላይ ሪቫልዶ በወቅቱ ወደ ግሪክ ሄዶ ለኦሊምፒያኮስ ይጫወት ነበር። አንፊልድ ላይ ነው ጨዋታው የተደረገው። ረፍት ከመውጣታቸው በፊት የቅጣት ምት ጎዳ አስቆጠረባቸው እና ኦሊምፒያኮስ 1-0 ይመራቸው ነበር። ስለዚህ ሊቨርፑል በሁለተኛው አጋማሽ ምንም ጎል ሳይቆጠርበት ሶስት ጎል ማስቆጠር ነበረበት። ሶስት ጎል አስቆጥሮ አሸነፈ። አንፊልድ የተአምራት ስፍራ ነው። የመጨረሻው የስቲቨን ጄራርድ volley፣ half volley ደግሞ ፍጹም አይዘነጋም። የዛ አመት ኮከብ የነበረው ስቲቨን ጄራርድ ነው። በሊቨርፑል ታሪክም ከሌሎቹ ትልልቅ ተጫዋቾች ጋር ከፊት የሚጠቀሰው አንድም በ20 በ15 ዓመት ምናምን አገልግሎቱ ነው። ለምንም ያህል ጊዜ ይጫወት ረጅም ጊዜ ለተጫወተበት ጊዜ በሰጠው አገልግሎት ነው። ሁለትም ግን በዛ season ምክንያት ነው legacy ው define የተደረገው። የዛ ቡድን አምበል ነው የነበር። የፍጻሜው ጨዋታ ላይ መመለሻ ጎላቸውን ያስቆጠረው እሱ ነው። ስቲቨን ጀራርድ የትልቅ moment ኦች ተጫዋች ነው። ከአንድ ዓመትም በኋላ ኤፍኤ ካፑን ሲያሸንፉ ዌስትሃም 3-2 ይመራቸው ነበር። አልቋል ሰዓት፣ 90 ምናምነኛው ደቂቃ ላይ ግን ከመሀል ሜዳ ብዙ ጥቂት ጠጋ ብሎ ብቻ ነው ጎሉን ያስቆጠረውና 3-3 የተለያዩት፣ በኋላ ጨዋታውን ያሸነፉት። እንዲህ አይነት የሊቨርፑል ትልልቅ moment ኦች ላይ ከፕሪምየር ሊግ ዋንጫ በስተቀር ሁሉንም ትልልቅ ክብሮች ያሸነፈ ነው እና የዛ ጨዋታ መሪ ተዋናይ ነው ነበር። እንግዲህ መጨረሻ ላይ ሊቨርፑል በዚህ መንገድ ይህንን የቻምፒየንስ ሊግ ክብር አሳክቷል። ሚላን ከሊቨርፑል በተገናኙበት ጊዜ ሁሉ ይሄ ጨዋታ መጠቀሱ አይቀርም። የዛሬ 2 ዓመትም በቻምፒየንስ ሊግ ምድብ ሲገናኙ እንደዚሁ በወቅቱ ይነሳ ነበር። አሁንም በድጋሚ እናነሳዋለን።